ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርቶች ጋር ይዤ ተገኝቻለሁ። አብራችሁን ቅድሚያም subscribe ሳታደርጉ ቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንላለው። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎቼም የምገባም ይሆናል። ፒኤስጂ አዲስ ባለሙያ መቅጠር ይፈልጋል። በአዲስ አሰልጣኝ የቅድመ ውድድር ዝግጅታቸውን በጃፓን እያደረጉ የሚገኙት ፓሪስ ሰን ጀርመኖች አዲስ ባለሙያ ወደ ስብስባቸው መቀላቀል እንደሚፈልጉም ገልጿል። ፒኤስጂዎች የስነ ልቦና አማካሪ ባለሙያ ለመቅጠር እንደሚፈልጉ ሲገለጽ፣ በተለይም ቡድኑ በሪያል ማድሪድ በአውሮፓ ሻምፒዮንስ ሊግ ከተሸነፈ በኋላ ቅጥሩ አትኩሮት እንደተሰጠው ነው እየተነገረ የሚገኘው ማለት ነው። እንግዲህ እንደምናስታውሰው ነው ፒኤስጂዎች የተሻለ እድል ነበራቸው ወደ ቀጣዩ ዙር ለማለፍ። ሆኖም ግን በሪያል ማድሪዶች የተቻላቸውን ሁሉ በማድረግ ውጤቱን ቀልብሰው ነበር ወደ ቀጣዩ ማለፍ የቻሉት የነበረው ማለት ነው። እንግዲህ ከዛ በኋላ ያለው team ውስጥ ያለው mental እንትን atmosphere ጥሩ አልነበረም። ለዛም ይመስላል እንግዲህ ፒኤስጂዎች አዲስ ባለሙያ ወደ ቡድናቸው ወይም ወደ ስብስባቸው ማካተት የፈለጉበት ዋነኛ ምክንያት። በእርግጥ ከዚህ በፊትም ነበረ። ሆኖም ግን ከሪያል ማድሪዱ ሽንፈት በኋላ በደንብ አትኩሮት ተሰጥቶት እየተሰራበት ይገኛል ማለት ነው። ዩናይትድ አዲሱ ፈራሚውን መቼ ያስተዋውቃል? ከሳምንት በፊት ከአያክስ አምስተርዳም ዩናይትድን የተቀላቀለው ሊሳንድሮ ማርቲኔዝ ዛሬ ወይም ነገ ከደጋፊዎች ጋር ይፋ ትውውቅ ያደርጋል። የ24 ዓመቱ ተከላካይ በ47 ሚሊዮን ፓውንድ የዝውውር ሂሳብ ለ5 ዓመታት የሚያቆየውን ፊርማ ከቀያይ ሰይጣኖቹ ጋር በመዋዋሉ ይታወሳል። አርጀንቲናው በዩናይትድ የሚለብሰው የማሊያ ቁጥር ይፋ እንደሚሆን ሲጠበቅ፣ ክለቡ ደጋፊዎቹ ጋር ደግሞ ይፋዊ ትውውቅም እንደሚያደርግ ተዘግቧል። አሁን ከሰዓታቶች በፊት ክርስቲያን ኤሪክሰንን በይፋ አስተዋውቋል ማንቸስተር ዩናይትድ ለደጋፊው። ሆኖም ግን ይህ የአርጀንቲናው ሊሳንድሮ ማርቲኔዝ ብቻ ነው የሚቀረው። የሱም እንግዲህ ምናልባት በነገው ዕለት ሙሉ የፎቶ ፕሮግራሙና ለደጋፊዎቹ የማስተዋወቁ ነገር እንደሚከናወን የተደረገው። በእርግጥ ግን ሁለቱም ተጫዋቾች በዛሬው የነበረው ፕሮግራም ላይ ተካፍለዋል፣ ልምምዱ ላይ ማለት ነው የሚሉ መረጃዎች ወጥተዋል። ሆኖም ግን የሊሳንድሮ ማርቲኔዝ ዝውውር ይፋ የሚሆነው በነገው ዕለት ይሆናል ማለት ነው። ቶተናም ለአካዳሚው አሰልጣኝ ሊቀጥር ነው። የቀድሞ የማንቸስተር ሲቲና ባርሴሎና ተጫዋች ያያ ቱሬ ዳግመኛ ወደ እንግሊዝ ለመመለስ የቶተናም ታዳጊ ቡድንን ሊያሰለጥን መሆኑ ተነገረ። የ39 ዓመቱ ኮትዲቯሬው ከዚህ ቀደም የዩክሬን ኦሎምፒክ ዶኔስክንና የሩሲያውን አክማት ግሮዝኒን ዋና ቡድን ማሰልጠን ችሎ ነበር። የአራት ጊዜ የአፍሪካ ኮከብ ተጫዋቹ ቱሬ ከሌሎች የታዳጊ ቡድን አሰልጣኞች ጋር አንድ ላይ እንዲሰራና ለታዳጊዎች ልምምድ እንዲሰጥም በሰሜን ለንደኑ ክለብ ታምኖበት ወደ ኃላፊነት ለመምጣት መቃረቡ ተገለጸ። ቶተናም ከቱሬ በተጨማሪ የክለቡ ታሪክ ተጫዋች ጀርመን ዴፎ በቀበር ሌላኛው የታዳጊ አሰልጣኝ አድርጎ ለመቅጠር መዘጋጀቱ ሲገለጽ፣ ሁለቱ አሰልጣኞች በተለያየ የዕድሜ ደረጃ የሚገኙ ታዳጊዎችን እንደሚያሰለጥኑ ነው የተነገረው። ኤሪክ ቤሊ ወደ ሮማ። ኤሪክ ቤሊ ወደ ሮማ ለመዘዋወር ድርድር በፍጥነት እየተካሄደ ነው። ማንቸስተር ዩናይትድ በውሰት ወደ ጣሊያን ዋና ከተማ የማዘዋወሩ ሀሳብ በደስታም ተቀብሎታል። ስካይ ኢጣሊ እንደዘገበው ሮማና ማንቸስተር ዩናይትድ ኤሪክ ቤሊ ለማዘዋወር ይፋዊ ድርድር ከተጀመረ ከአንድ ሰዓት በኋላ ቀያይ ሰይጣኖቹ የዚህን የ28 ዓመት ተከላካይ የውሰት ዝውውር በደስታም ተቀብሎታል። ኤሪክ ቤሊ በማንቸስተር ዩናይትድ ስላለው ሁኔታ ከኤሪክ ቴን ሃግ ጋር ይነጋገራል። እናም ሆላንዳዊ አሰልጣኝ በቡድኑ ውስጥም የመቆየት እድል ካላረጋገጡለት ቤሊ ወደ ሮማ ለመሄድ እና እንደገና ከሆዜ ሞሪኖ ጋር ለመስራት ይስማማል ተብሎም ይታሰባል። በዚህ በቅድመ ውድድር ዝግጅቱ እጅግ ይበል የሚያሰኝን performance ነበረ perform ሲያደርግ የነበረው ይህ አይቮሪኮስታዊ ተከላካይ። ሆኖም ግን ይህ ተጫዋች አሁን ላይ በተከላካዮች የማንቸስተር ዩናይትድ ተከላካዮች መበራከታቸውን ተከትሎ የጨዋታ እድል ከማጣት ጋር በተያያዘ ነው ወደ ሌላ ክለብ ለማምራት እየተመለከተ የሚገኘው ማለት ነው። ሆኖም ግን ከአሰልጣኝ ኤሪክ ቴን ሃግ ጋር ዘለግ ያለ ንግግር ካደረጉ በኋላ ነው ይህንን ውሳኔ ለመወሰን የሚፈልገው። ሆኖም ግን ኤሪክ ቤሊ ማለት ነው በውሰት ከመልቀቅ ይልቅ በማንቸስተር ዩናይትድ ቆይቶ ለአሰልጣኙም ለደጋፊዎቹም ራሱን ማሳየት እንደሚፈልግና ለማንቸስተር ዩናይትድ ቋሚ ተጫዋች መሆን እንደሚፈልግም ነው በሱ በኩል ያለው ሁኔታዎች እንደሚያመላክቱት። ሆኖም ግን ከአሰልጣኝ ኤሪክ ቴን ሃግ ጋር ንግግር አድርገው አሰልጣኝ ኤሪክ ቴን ሃግ ከዚህን ተጫዋችን እንግዲህ በተሰላፊነትን ማረጋገጥ ካልቻሉለት የሮማን የውሰት ጥያቄ እንደሚቀበልም ነው የሚዘገበው። በቅርቡ በነፃ ዝውውር ጁቬንቱስን የተቀላቀለው ፖል ፖግባ ከቺቫስ ጋር ባደረጉት የወዳጅነት ጨዋታ ቢያንኮኔሪዎቹ የመጀመሪያ ጨዋታዎችን አድርጓል። ነገር ግን በማግስቱ በጁቬንቱስ ልምምድ ላይም ተጎድቷል።
ሮሚኖ አግሪስት በትላንትናው ዕለት እንደዘገበው የፖግባ ጉዳት ከባድ እንዳልሆነና ጁቬንቱስ ስለ ሁኔታው ምንም ስጋት እንደሌለውም ተናግሯል። ሆኖም አግሪስት ከጥቂት ደቂቃዎች በፊት እንደዘገበው ከምርመራ በኋላ የጉዳቱ አይነት በጉልበት ውጫዊ ክፍል ላይ ጉዳት እንደደረሰም ተረጋግጧል። በሚቀጥሉት ጥቂት ሰዓታት ውስጥም በአጥንት ስፔሻሊስት ስርም ይሆናል። ፈረንሳዊ አማካኝ ወደ ዳላስ ከጁቬንቱስ ጋር የማይሄድ ሲሆን ቡድኑ ከባርሴሎናና ሪያል ማድሪድ ጋር የሚያደርጉትን የወዳጅነት ጨዋታ ላይ መገኘት እድል የለውም። የማገገሚያው ጊዜ እስካሁን አልተነገረም። ሆኖም ሌሎች ምርመራዎቹም በጉልበቱ ላይም ይደረጋሉ ተብሎም በተስፋ ይጠበቃል ማለት ነው። እንግዲህ ከቺቫዝ ጋር ባደረጉት ጨዋታ ማግስት ነው ፖል ፖግባ ጉዳት ያስተናገደው። እንግዲህ ይህ ጉዳት ረጅም ጊዜ ይወስዳል ወይስ ደግሞ ፖል ፖግባ በቅርቡ ይመለሳል የሚለው ጁቬንቱሶችን እንዲሁም ደጋፊዎችን ከወዲሁ እያነጋገረ ነው የሚገኘው ማለት ነው። ከማንቸስተር ዩናይትድ ጋር የቅድመ ውድድር ዝግጅት እያሳለፈ የማይገኘው ክርስቲያኖ ሮናልዶ ትናንትና ምሽት ወደ ማንቸስተር መመለሱ ይታወሳል። ሮናልዶ ካሁኑ በአውሮፓ ሻምፒዮንስ ሊግ የመጫወት ከፍተኛ ፍላጎት ሲኖረው ወኪሉ ሆርጊዮ ሜንዴዝ ከአውሮፓ ክለቦች እየቀረቡለት የሚገኘውን ጥያቄ እስካሁናቱ ተዘግቧል። ኤሪክ ቴንሃግ ሮናልዶ በክለቡ እንዲቆይ ከፍተኛ ፍላጎት ሲኖራቸው ሆርጊዮ ሜንዴዝ ከዩናይትድ የሚወጣበትን መፍትሄ በማፈላለግ ላይ ይገኛል። የዩናይትድ ሮናልዶን የሚሸጡበት ዝውውር ሂሳብ እያጤኑበት እንዳልሆነ ሲገለጽ፣ ተቃራኒው በኤሪክ ቴንሃግ በጥብቅ መፈለጉን ተከትሎ በክለቡ አብራቸው የሚቆይበትን አማራጭ እየተመለከቱም ነው። ወኪሉ ሆርጊዮ ሜንዴዝ ከዚህ በፊት እንደገለጹት ክርስቲያኖ ሮናልዶ ወደ አዲስ ክለብ ለማምራት ደሞዙን እንደሚቀንስም ማሳወቁ ይታወሳል። ሆኖም ግን አሁን ላይ በወጡ መረጃዎች መሰረት በተለይ በዛሬው ዕለት ወደ ማንቸስተር ዩናይትድ ተመልሶ ከአሰልጣኝ ኤሪክ ቴን ሃግ ጋርም ንግግር ማድረጉ ሳይቀር አይቀርም። እንግዲህ ከዚህ በኋላ ያሉ ክለቡ የሚያወጣቸው እንዲሁም ደግሞ ክርስቲያኖ ሮናልዶ የሚሰጣቸው ሀሳቦች በእጅጉ በእጅጉ የሚጠበቁ ነው የሚሆነው ማለት ነው። እንግዲህ ወኪሉ ሆርጌ ሜንዴዝ ጋር በተያያዘ ከአትሌቲኮ ማድሪድ ጋር ንግግር ጀምሮ ነበረ። ሆኖም ግን አትሌቲኮ ማድሪዶች በነፃ ዝውውርና ደሞዙን ቀንሶ ነው ማስፈረም የሚፈልጉት። ይህ ነገር ደግሞ በሮናልዶ ተቀባይነት ቢኖረውም በማንቸስተር ዩናይትዶች ተቀባይነት እንደማይኖረው እንግዲህ እጅ ዝም መገመት አያዳግትም ማለት ነው። ስለዚህ ክርስቲያኖ ሮናልዶ ምናልባት በማንቸስተር ዩናይትድ የመቆየት እድሉ የሰፋ እየሆነ የመጣ ይመስላል። ጀርመናዊ አጥቂ ቲሞ ቨርነር ወደ ቼልሲ በውድ ዋጋ ከተዘዋወረ በኋላ በሚጠበቅበትን ግልጋሎት መስጠት አለመቻሉን ተከትሎ በዚህ የዝውውር መስኮት ክለቡ ሊለቅ ይችላል። በሌፕዚግ ያሳየው ድንቅ ብቃት ተከትሎ ቼልሲ ወደ ክለባቸው ቢያመጡትም ተጫዋቹ በ2 ዓመት ቆይታው በሊጉ 10 ግቦችን ብቻ ማስቆጠር ችሏል። የ26 ዓመቱ ቨርነር ሳምንታት በቀሩት የዝውውር መስኮት ክለቡን እንደሚለቅ ሲጠበቅ መዳረሻው ጁቬንቱስ አሊያም የቀድሞ ክለቡ አርቢ ሌፕዚግ እንደሚሆን ተነግሯል። የጁቬንቱስ አሰልጣኝ ማሲሚሊያኖ አሌግሪኒ የተጫዋቹ አድናቂ እንደሆኑ ሲገለጽ፣ ሌላኛው ክለቡ ሌፕዚግ ቨርነርን በውሰት ወደ ቡድናቸው ማምጣት እንደሚፈልጉም ታውቋል ማለት ነው። እንግዲህ ማሲሚሊያኖ አሌግሪኒ ምናልባት አልቫሮ ሞራታን እንዲሁም የማያገኙ ከሆነ አንቶኒ ማርሻል እና ቨርነር ናቸው ቀጣዩ ምርጫቸው። ሆኖም ግን አንቶኒ ማርሻል በ pre-season ባሳየው ብቃት ምክንያት ከማንቸስተር ዩናይትድ የመውጣት እድሉ የጠበበ ይመስላል። ስለዚህ ምናልባት የአልቫሮ ሞራታ ዝውውር የማይሳካ ከሆነ ቲሞ ወርነር ቀጣይ የጁቬንቱስ ኢላማ ሊሆን እንደሚችልም ተዘግቧል። ዌስትሃም ወሳኝ ተጫዋቹን ዛሬ ያስፈርማል። የለንደኑ ክለብ ዌስትሃም ከሳሱሎ ጣሊያናዊውን አጥቂ ጂያንሉዊጂ ስካማካን ዝውውር በዛሬው ዕለት ይፋ እንደሚያደርግ ይጠበቃል። ስካማካ ትላንትና ምሽት ከጣሊያን ወደ እንግሊዝ በረራ እንዳደረገና በዛሬው ዕለትም በለንደን ሕክምና ምርመራውን አድርጎ ከክለቡ ጋር የሚያቆየውን ፊርማ እንደሚፈራረምም ተገልጿል። አርማንዶ ብሮሃን ዝውውር አለመሳካት ተከትሎ ዌስትሃሞች ፊታቸውን ወደ ስካማካ እንዳዞሩ ሲነገር፣ በሳሱሎ የደመቀው ስካማካ ከሌሎ ለቡድኑ ፊት መስመር ወሳኝ እገዛን እንደሚያበራክትም ታምኖበታል። መዶሻዎቹ ከስካማካ ዝውውር በኋላ በቀጣዩ የኢንትራክት ፍራንክፈርት ኮስቲች እና የሊሉ አማዶ ኡናናን ለማስፈረም በዝውውር እቅዳቸው ውስጥ እንዳካተቷቸውም ነው የተነገረው። ሌስተር ሲቲ ወሳኝ ተጫዋቹ ጋር ይለያያል። ዴንማርክ የሌስተር ሲቲ ግብ ጠባቂ ካስፐር ሽማይክል የፈረንሳዩን ኒስ ክለብን ለመቀላቀል መስማማቱ ተነገረ። የ35 ዓመቱ ሽማይክል በሌስተር ሲቲ ውል ሊጠናቀቅ አንድ ዓመት ያህል ብቻ ሲቀረው አዲስ ኮንትራት ውልም በክለቡ አለመቅረቡን ተከትሎ ወደ ኒስ ሊያቀና እንደሆነም ታውቋል። ሽማይክል ሌስተር ሲቲን በ2016 የፕሪሚየር ሊግ ዋንጫ ሲያነሳ ቁልፍ ተጫዋች እንደነበረም ሲታወስ ክለቡ ጋር የኮሚኒቲ ሺልድ ዋንጫ ማሳካት ችሏል። ካስፐር ሽማይክል ከሌስተር ሲቲ ለሌስተር ሲቲ ማለት ነው 270 ጊዜ ተሰልፎ መጫወት ሲችል 84 ጊዜ መረቡን ሳያስደፍር መውጣት ችሏል ማለት ነው ካስፐር ሽማይክል። ስለዚህ ኮንትራት የማይቀርብለት ከሆነ የመውጣት እድሉ የሰፋ ነው።
ጆቫኒ ሎሴልሶ ወደ ቪያሪያል። የስፔኑ ክለብ ቪያሪያል ጆቫኒ ሎሴልሶ ለማስፈረም ከቶተንሃም ጋር በቀጥታ እየተነጋገረ ነው። ይህ አርጀንቲናዊ አማካኝ አሁን በኡናይ ኤምሬ ዝውውር ኢላማ ዝርዝር ውስጥ ካሉ ተጫዋቾች ዋነኛ እሱ ነው። ድርድሩ እየተካሄደ ነው። እናም ሌሎች ክለቦች በሎሴልሶ ላይ ፍላጎት አሳይተዋል ይላል ፋብሪዚዮ በመረጃው። ማርኮ ኩኩሬላ ደስተኛ አይደለም። እናም በዚህ ክረምት ወደ ማንቸስተር መዘዋወር ይፈልጋል። ተጫዋቹ የተቀለ አንድ ቀን የእንግሊዝ ፕሪሚየር ሊግ ምርጥ ክለብ እንደሚቀላቀልም እያለመ ነበር። ሲሆንም ፔፕ ጋርዲዮላ ሲደውለት ወደ ማንቸስተር መዘዋወር ብቻ እንደፈለገም ነው የተነገረው። ማርኮ ኩኩሬላ ከማንቸስተር ሲቲ ጋር በግል ውል ስምምነት አለው ሲልም ፋብሪዚዮ በመረጃው ይዘውታል። ሆኖም ግን ብራይተኖች የጠየቁትን ሂሳብ ካለቀረበ ይህን ተጫዋች እንደማይሸጡትም አሳውቋል። ማንቸስተር ሲቲዎች 30 ሲያቀርቡ፣ ሆኖም በአንጻሩ ብራይተኖች 50 እንደሚፈልጉም እንዳሳወቋቸው ተናግሯል። በመጨረሻም አሮን ራምሴ ከጁቬንቱስ ጋር ያለውን ውል በይፋ በስምምነት አቋርጧል። የጁቬንቱስ ይፋ የትዊተር ገጽ እንዳስነበበው የ31 ዓመቱ ዌልሳዊ አማካኝ አሮን ራምሴ ኮንትራቱን በጋራ ስምምነት ተቋርጧል። ራምሴ ከጁቬንቱስ ጋር ያለውን ኮንትራት አንድ ዓመት ተጨማሪ የውድድር ዓመት የሚቀረው ቢሆንም በስምምነቱ ተቋርጧል። ጁቬ ለዚህ ውል ማቋረጥ ማካካሻ ክፍያም ይከፍላል። ራምሴ በጁቬንቱስ በ2 ዓመት ተኩል ጊዜያት የቆየ ሲሆን በ69 ጨዋታዎች 6 ግቦችና 6 ለግብ የሚሆኑ ኳሶችን ብቻ ማቀበል ችሏል። ነገር ግን በእነዚህ ጊዜያቱን ስኩዴቶ፣ ኮፓ ኢጣሊና ሱፐር ኮፓ ኢጣሊ ማሸነፍም ችሏል። ለዛሬ አዘጋጀሁላችሁ ዕለታዊ ስፖርታዊ መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዝት ይበል።